ሰላም፣ እንዴት ናችሁ? ዛሬ የምናየው ሁሉም ሰው ሊማረው የሚገባ digital skill እናያለን። ጃክ እባላለሁ። ስለ digital skill የተለያዩ tech ጋር የተያያዙ ነገሮችን እዚህ YouTube channel ላይ እንመለከታለን። Subscribe እና like ማድረጋችሁ አይረሳ። በዚህም ጊዜ ሁሉም ሰው ሊማረው የሚገባና ሊያውቁ የሚገባ skill አለ። ሁሉም ሰው የተለያዩ የመንግስት ስራ ላይ፣ የተለያዩ NGO ውስጥም ሆነ የግሉን ስራ እየሰራ ያለ ሰው ቢማር የሚጠቀመው skill አለ። እነዚህን skill ኦችን ዛሬ ትንሽ ዘርዘር አድርገን እናያለን። የመጀመሪያው ሁሉም ሰው ሊያውቁ የሚገባ የምለው skill graphics designer። Graphics designer ሁሉም ቦታ ላይ መጠቀም እንችላለን። አሁን ለምሳሌ ትምህርት ቤት ብንሄድ፣ የተለያዩ ቢሮዎች፣ የመንግስት መስሪያ ቤቶች ውስጥ ብንሄድ የምንሰራውን ነገር visually ለሰው እንዲያምር ተደርጎ ቢቀርብ ያ ነገር አሪፍ ነው። አሁን graphic design ስንል graphic design መልእክቶችን በብቃት ለማስተላለፍ ምስላዊ ይዘትን፣ የተለያዩ shape ኦችን፣ typography ዎችን፣ አጻጻፍ ዘዴዎችን ተጠቅመን የምንሰራው የተለያዩ ሚዲያዎችን የሚያካትት የመልእክት ማስተላለፊያ መንገድ ነው። ስለዚህ ለሁሉም ሰው ያስፈልጋል። አሁን እነዚህም በሶስት ከፋፍለን ስናያቸው ለምሳሌ የ marketing material ኦችን፣ graphic design የ marketing material ኦችን ለመስራት logo፣ poster፣ brochure የሚባሉ የ marketing material ኦች። የ marketing material ማለት አሁን ለምሳሌ ፖስተርን ብናየው ሱቅ ወይ ለአንድ ድርጅት እንደ ማስታወቂያ ይሆንለታል። ሎጎም ቢሆን የድርጅቱ መገለጫ ነው። ብሮሸርም ልክ እንደዛው። ሁለተኛ digital media። Digital media ውስጥ ደግሞ የ website graphics ኦችን፣ የ social media post ኦችን እነዚህን ያጠቃለለ ደግሞ digital media እንላለን። እዛ ውስጥም ቪዲዮም visually ም ሊካተት ይችላል። እና product packaging። Product packaging ማለት ለምሳሌ አንዳንድ product ኦች አሉ። እነዛን product ኦችን package የሚያደርግልን፣ እነዛን product ኦችን ለማስተዋወቅ የምንጠቀምበት የ social media tool ነው። ለምሳሌ ልክ እንደ mockup አይነት ነገሮች እነዛን ይጠቀማል። ሶስተኛ user interface። User interface ማለት ለምሳሌ የ app layout ኦች አሉ፣ የ website layout ኦች አሉ። እነዚህም ዲዛይን ለማድረግ ይጠቅማል። እንዴት ነው መማር የምንችለው? ይህ skill ገፋ ካለ 3 ወር ጥሩ አድርገን እንደየሰው አቀባበል ይለያያል። ገፋ ካለ 3 ወር የሚወስድ skill ነው። ይህንንም ደግሞ ከተለያዩ ቦታዎች skill ኡን መውሰድ እንችላለን። ለምሳሌ ልክ እንደነ Udemy፣ Coursera፣ Skillshare የተለያዩ ለእነዚህ አይነት ኮርሶች ላይ በተለይም ደግሞ YouTube ላይ ኮርሱን መውሰድ እንችላለን። ኮርሱን መማር እንችላለን። ከዛ ኮርሱ graphic design የሚጠቀማቸው tool ኦች ደግሞ Adobe Photoshop፣ Adobe Illustrator፣ Adobe InDesign የተለያዩ ሙሉ የ Adobe Creative Cloud service ላይ graphic design ይጠቅማሉ። ሁለተኛ ደግሞ Canva ን መጠቀም እንችላለን። ስለ Canva ሌላ ቀን ቪዲዮ እሰራላችኋለሁ። ሁለተኛው የምናየው website development ነው። Website development የተለያዩ ድረገጾችን መገንባትና እነሱን መከታተል፣ እነዛን manage ማድረግ፣ እነዛን መከታተል፣ maintain ማድረግ፣ ሲበላሹ የሆነ error ሲገጥማቸው እነዛን website ኦችን መከታተል እና ማስተካከል ነው። እሱም በሁለት ይካፈላል። አሁን website ን ስናየው front end እና back end ይባላል። Front end ኡ user interface ኡ ነው። Client side script ነው። User ኡ የሚያየው ፊት ለፊት ላይ ያለው front ላይ ያለው front end ይባላል። ያ develop የሚደረገው ደግሞ በ HTML፣ CSS እና JavaScript ሊሆን ይችላል። በተለያዩ እንትኖችም ዲዛይን ሊደረግ ይችላል። Front end እንደነ Figma፣ እንደነ WordPress ያሉ የተለያዩ እንትኖች ዲዛይን ሊደረግ ይችላል። Backend ማለት ደግሞ server side based ነው። በ server ኡ በኩል ወይ በ database ኡ ያ የምንጠቀመው user interface ም ሆነ የተለያዩ እንትኖች የሚቀመጡበት የመረጃ ቋት ነው። ያ database ወይ ደግሞ backend እንለዋለን። እነዚህን ሁለቶችን አንድ ላይ የያዘ ደግሞ full stack developer ይባላል። እነዚህን ሁለቶችን ማወቅ ያስፈልገናል። እንዴት መማር እንችላለን? የት ነው መማር የምንችለው የሚለውን ለምሳሌ አሁን HTML፣ CSS፣ JavaScript ለ front end እንማራለን። Framework ኦች ደግሞ ለምሳሌ እንደነ React ያሉ፣ እንደነ Angular፣ እንደነ Vue JS የሚባሉ እነዚህ ደግሞ እንደ framework ያገለግላሉ ለ Website ኡ። በ backend develop ደግሞ ልክ እንደነ Ruby፣ JavaScript ወይ ደግሞ Node.js ን መጠቀም እንችላለን። ሌላው ደግሞ እዛው ላይ framework፣ የ backend framework ኦች ደግሞ እንደነ Django፣ እንደነ Ruby ራሱ በ Rails ላይ Ruby መጠቀም እንችላለን። እንደነ Flask ያሉ፣ Express.js፣ እነዚህ የተለያዩ እንትኖች አሉ። እነሱን ደግሞ ከተለያዩ online class ኦች እንደነ freeCodeCamp፣ Skillshare፣ እንደነ Udemy ያሉ፣ Codecademy፣ የተለያዩ free እንትኖች አሉ። ከዚህም በኋላ free የሆኑ site ኦችን እንዴት access ማድረግ እንደምትችሉ፣ በክፍያ እንትን የሚሉትን ደግሞ እንዴት በቀላሉ ማግኘት እንደሚችሉ በዚህ ቻናል እጠቁምላችኋለሁ። እና ሌላው ደግሞ የመጨረሻኛው አንድ tool የምለው፣ በጣም ወሳኝ tool የምለው WordPress ነው። WordPress ን ማንም ሰው እነዚህን አሁን ከላይ የዘረዘርኳቸውን skill መማር ቢያቅታችሁ እንኳን WordPress ን ማንም ሰው በቀላሉ ማወቅ ይችላል። WordPress እና Shopify ለ e-commerce website ኦች ይሆናሉ። WordPress ላይ፣ ስለ WordPress ሌላ ጊዜ ሰፋ ያለ ቪዲዮ ሰራላችኋለሁ። WordPress ለ e-commerce እና የተለያዩ ቀለል ያሉ business ኦች run የምናደርግ ከሆነ ለነዛ ይሆንልናል። ሶስተኛው video editing ነው። ብዙ ሰው social media ላይ ነው ያለ። ስለዚህ social media ላይ ስላለ visually በቪዲዮ ያንን ሰው መሳብ አለብን። በ marketing ሊሆን ይችላል፣ በ content creating ሊሆን ይችላል፣ የተለያዩ product ኦችን በማስተዋወቅ፣ ሌላ ሌላ ነገሮችም አሉ። ስለዚህ ለዛ ቪዲዮ edit ማድረግ ያስፈልጋል። ቪዲዮ ማለት አሁን ትረካ ወይም ምስላዊ ታሪክን ለመፍጠር የቪዲዮ ቀረጻዎችን ማቀናበርና ማደራጀት ነው። በቃ ይሄ ነው፣ ሌላ ምንም አይደለም። Video editing እንዴት መማር እንችላለን? አሁን ለምሳሌ የተለያዩ ልክ እንዳልኳችሁ YouTube ም አለ። የተለያዩ free የሆኑ ኮርሶች የሚሰጡባቸው website ኦች አሉ። እነዛ ላይ access በማድረግ መማር እንችላለን። አሁን ሶፍትዌሮቹን ዘረዝርላችኋለሁ። እኔ በጣም የምጠቀመው CapCut ን ነው። CapCut በጣም ቀላል ነው። የተለያዩ ብዙ እዛ ላይ ፓኬጆች፣ እዛ ላይ template ኦችም ስላሉት፣ ብዙ አይነት tool እዛ ላይ ስላለ በቀላሉ access ማድረግ እንችላለን። ሁለተኛው ላይ recommend የማደርገው Adobe Premiere Pro ነው። Adobe Premiere Pro ያው በክፍያ ነው የምናገኘው። Crack የሆነ version ኑን ከ getintopc.com ላይ ማግኘት እንችላለን። አራተኛ ላይ የማስቀምጠው skill ደግሞ cyber security ነው። Cyber security እነዚህን ሁላ ስንሰራቸው፣ እነዚህን ሁላ ስናደርግ ለማንኛውም ሰው የሚያስፈልገው skill ቢኖር cyber security ነው። Cyber security ማለት የኮምፒውተር system ኦች፣ ኔትወርኮች፣ መረጃዎችን ካልተፈቀደ መዳረሻ የሳይበር ጥቃቶች፣ የመረጃዎችን ጥሰት መጠበቅ ነው። ከተለያዩ የኮምፒውተር ላይ የሚደረጉ፣ መቼም ኢንተርኔት እንጠቀማለን፣ ስልክ አለን፣ smart watch አለን፣ የተለያዩ የምንጠቀማቸው gadget ኦች አሉ። እነዚህን gadget ኦችን ስንጠቀም እዛ ኮምፒውተሮቹ ላይ system ኦች ሊሆኑ ይችላል፣ መረጃዎች ሊሆኑ ይችላል። ከአንድ ወደ ሌላ መረጃ ሲተላለፍ ያ መረጃ secured መሆን አለበት። ለማይፈለግ ሰው በእጅ ከገባ፣ የተለያዩ crash የሚሆን ከሆነ፣ የሚበላሽ ከሆነ cyber security ው አልተጠበቀም ማለት ነው። ስለዚህ ይህ skill ለማንኛውም፣ ለምሳሌ እንደነ ቢዝነስ ላይ፣ government ላይ፣ organization ላይ የሚሰሩ መረጃዎችን ለመጠበቅ፣ የገንዘብ ኪሳራዎችን ለመከላከል፣ ግላዊነትን ለመጠበቅ፣ የዲጂታል መሰረተ ልማትና ታማኝነትን ለማረጋገጥ ወሳኝ ነው።